ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 16 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ እዝ የኮማንደር አሰግድን መያዝ አስመልክቶ በሰጠው ምላሽ አትሸበሩ ሲል ገልጿል። የአማራ ፋኖ ሸዋ እዝ ሪፎርም በማድረግ በኮማንደር አሰግድ ቦታ ሰው እንደሚተካ አሳውቋል። ሁሉም የእዙ ክፍለ ጦሮች መክረዋል። አገዛዙ ደሞዝ መክፈል አለመቻሉ ተቃውሞ እያስነሳበት ነው። የሆስፒታሉ ሰራተኞች በፖሊስ ተደብድበዋል። ካማላ ሀሪስ የዲሞክራቲክ ፓርቲ እጩ መሆን የሚያስችላቸውን በቂ ድጋፍ አግኝተዋል። ካማላ ሀሪስ ንግግር አድርገዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ሸዋ እዝ የኮማንደር አሰግድን መያዝ አስመልክቶ በሰጠው ምላሽ አትሸበሩ ሲል ገለጸ። የአማራ ፋኖ ሸዋ እዝ ዓለም አቀፍና ቀጠናዊ ትስስር ኃላፊ ፋኖ ዳዊት ቀጸላ በትናንትናው ዕለት በአገዛዙ ጦር የተያዙትን የእዙን አዛዥ አርበኛ አሰግድ መኮንንን መያዝ ተከትሎ መልእክት አስተላልፏል። ፋኖ ዳዊት በመልእክቱ ጋሽ አሰግድ ዛሬ ላይ በጠላት እጅ ቢወድቅም ሺዎች አሰግዳለንና ልባችሁ አይታወክ፣ ሁላችንም በያለንበት ጸንተን እንቁም ብሏል። የትግሉ ባለቤት አማራ የተባለ ሕዝብ ነው። የምናደርገው የነጻነት ጉዞ ውጣ ውረድ ያለበት፣ ብርሃንና ጨለማም የሚፈራረቅበት፣ ብዙ ስቃይና መንገላታት የሚታይበት ነው የሚለው ዓለም አቀፍና ቀጠናዊ ትስስር ኃላፊ እንደ ሁኔታው የራስ ጥላም ሳይቀር ይሸሻል። በየትኛውም አጋጣሚ ቢሆን ሞገድ በማይሰብረው ጽኑ ዓላማ ከጫፍ መድረስን ግብ ያደረገ እልፍ ሰራዊት አለን። እናም ልባችሁ አይታወክ ብሏል። መጣ ሄደ በሚል ጉዳይ ላይ የሚባክን ጊዜ የለንም። አንበሳው መሬት ላይ ታሪክ መስራቱን እንደቀጠለ ነው። ይልቅስ በደራሽ አጀንዳ አትራኮቱ እያለፋችሁ ሂዱ። ድላችንን አጣጥሙ፣ ትግላችንን በልኩ ደግፉ። በዚህ ግርግር ውስጥም የቆመ ስራ የለም፣ በርካታ ድሎች ተመዝግበዋል ብሏል ፋኖ ዳዊት። ፋኖ ዳዊት ይህ ጉዞ መራራ ነው፣ ነፍስ የሚገበርበት ነው እንጂ የቅንጦት አይደለም። በውስጥ ባንዳ አሳልፎ መስጠትም መማረክም የትግል አጋጣሚዎች ናቸው ያለም ሲሆን ይህ ነውረኛ የሆነ የአገዛዝ ስራ ከእስከዛሬው ትግላችን በላይ ዛሬ አንድ ነገር አብራርቶልናል ሲል ገልጿል። እሱም በተለያዩ የዜና አውታሮቹና በዲጂታል ሰራዊቱ በኩል ካለበት የድል ናፍቆት የተነሳ በሰበር ያራገበው እጅ የመስጠት ዘገባ ለረጅም ጊዜ ያጣውን ደስታ እያካካሰበት ቢሆንም ለእኛ ግን ክንዳችን በእርግጥም ኃይል እንደሆነ፣ አቅማችንም ጠንካራ፣ ጉልበታችንም የተፈራ፣ ስማችንም የሚያስጨንቅ እንደሆነ የተረዳንበት በጎ አጋጣሚ ነው ሲል አብራርቷል። የአማራ ትግል ከዚህም ከፍ ሲል ብዙ ጀግኖችን የሰዋ ነው። ይኸው የአማራ ትግል በጀግኖች የደም መስዋዕትነት እልፎች እየተወለዱ ዛሬ መላው የአማራ ምድር በጀግኖች ተሞልቷል። እናም አትሸበሩ፣ አይዟችሁ፣ እጅ በአፍ የሚያስጭን ተጋድሎ ውስጥ ያለው ብዙ ነው ካለ በኋላ ከፊት ካለው ኃይል ስም በላይ እጆቻቸው ኢላማ የማይስቱ ጽኑ ተፋላሚዎች አሉ። መሬት ላይ ባሉት ተአምር አድራጊዎች ትገረማላችሁ። የሰነፎች ወሬ አይጥለፋችሁ፣ ዝም ብላችሁ እለፉ ሲል ገልጿል። ተስፋ የሚያስቆርጥ የትግል ጉዞ የለንም። መራራ ዋጋ የሚጠይቅ የድል ጉዞ ላይ ነን። ፍጻሜያችን የሚሆነው የፍትህ አደባባይ ላይ ነው ያለው ፋኖ ዳዊት የመላእክት ዓለም በሁከት ተሞልቶ ነበር። ነገር ግን በያለንበት ጸንተን እንቁም የሚል የሚያረጋጋ ድምጽ ነበር እንላለን። ሁላችን በያለንበት ጸንተን እንቁም ሲል አሳስቧል። የአማራ ፋኖ ሸዋ እዝ ሪፎርም በማድረግ በኮማንደር አሰግድ ቦታ ሰው እንደሚተካ አሳወቀ። የአማራ ፋኖ ሸዋ እዝ ዋና አዛዥ ኮማንደር አሰግድ በትናንትናው ዕለት በአገዛዙ ጦር መያዛቸው ይታወቃል። አገዛዙ ምሽቱን በሚቆጣጠራቸው መገናኛ ብዙኃን ንግግር ሲያደርጉ አሳይቷቸዋል። ይሁን እንጂ የኮማንደር አሰግድ መያዝ በአማራ ፋኖ ሸዋ እዝ ላይ የሚፈጥረው የጎላ ጫናና ትግሉን የሚያስተጓጉልበት ምክንያት እንደሌለ የአማራ ፋኖ ሸዋ እዝ ወታደራዊ አዛዥ ፋኖ ባዩ አለባቸው ተናግሯል። ትግሉ ሺህ አሰግዶችን አፍርቷል ያለው ዋና ወታደራዊ አዛዡ ወታደሮችንም በትግል ሂደት ውስጥ ማንም ሊማርክም ሆነ ሊገድል እንደሚችል ቀድመው የሚረዱ ናቸው ብሏል። ስለሆነም ትግሉ በግለሰቦች ላይ የተመሰረተ ባለመሆኑ አደጋ ላይ አይጥለንም ሲል አክሏል። ባለፉት ዓመታት በርካታ ታጋዮች ሲገደሉም ሆነ ሲታሰሩ የአማራ ትግል ቆሞ አያውቅም ብሏል።
እኛ ሰራዊቱን ደውለናል። ሁሉም ክፍለ ጦር ላይ ደውለን ያለውን ሁኔታ ለመናገር ሞክረናል፣ ለማረጋጋት ሞክረናል። ዞሮ ዞሮ ምን መሰለህ፣ አሁን የአማራ ትግል በግለሰቦች ላይ የተመሰረተ ትግል አይደለም። አንድ አሰግድ ሲሄድ 1000 አሰግድ እዚህ ቤት ውስጥ አለ። ከሱ የተሻለ ሚሊዮን አሰግድ አለ እዚህ ቤት ውስጥ እና ህዝባችን እንደ ህዝብ ትግሉን ሲጀምረው አሰግድን አስቦ አይደለም የጀመረው ትግሉ። ስለዚህ ያ የአሰግድ መውጣት አንድ ቅርቃር እንትን ሊል ይችላል እንጂ ያን ያክል የአማራ ህዝብ ትግል ህልውናውን አደጋ ላይ ይጥላል ብለን አናስብም። አይጥልምም። በሰዎች ላይ የተመሰረተ ድርጅት የለንም። እኛ ትግሉ ያለውን ነባራዊ ሁኔታ በጠላትነት ከፈረጅነው ስርዓት ጋር ንጽጽሮች በመስራት ስርዓቱ ብቻ ችግራችን እንደሆነ በመረዳትና የስርዓቱ ችግር ስርዓት ያለውን ችግር ደግሞ መፍትሄ ሊያመጡ የሚችሉ ሰዎች ብዙሃኖች ናቸው፣ ህዝቦች ናቸው። ለምሳሌ በአማራ ትግል እነ አሳምነው ጽጌ ተገደሉ፣ እነ ክርስቲያን ታደለ ሲታሰሩ ሲቀጡ ይኖረዋል። የአማራ ህዝብ ትግል ግን ቀን ከቀን እየጠነከረና እየባሰ እየጎለበተ መጣ እንጂ ለደቂቃም ቢሆን ወደኋላ ያለበት አንዳች ችግር የለም። ስለዚህ አቶ አሰግድ መኮንንም ጉዳይ በዛ ልክ ነው ሊታይ የሚገባው።
ሁሉም የጦሩ አባላትና አመራሮች እንዲሁም ክፍለ ጦሮች በተሻለ ስነ ልቦና ላይ መሆናቸውን የገለጸው ዋና የጦር አዛዡ ፋኖ ባዩ ሪፎርም አድርገን ባሰግድ ቦታ ሰው እንተካለን ብሏል።
ጦሩ ስሜት ያው ከዚህ በፊትም ብዙ ሰራዊታችንን ስንቀርጽበት የነበረው አንዱ እንትናችን ብዙዎቻችን በዚህ ትግል ውስጥ መስዋዕት ልንሆን እንደምንችል፣ ነገር ልንያዝ እንደምንችል፣ ልንጠፋ እንደምንችል ብዙ ሰራዊት በዛ ልክ ስለቀረጽ ነው ጦሩ እያለ አሁንም በቃ በርቱ፣ እንጠናከር፣ ችግር የለውም፣ ከሱ የተሻለ በጣም ብዙ ሰዎች አሉ። ነገውኑ ሪፎርም ሰርተን አስተካክለን በሱ ቦታ የሚቀመጠውን አስቀምጠን ትግላችን ወደፊት እንቀጥላለን የሚል ስሜት ነው ከሁሉም ክፍለ ጦር የመጣው።
የአማራ ፋኖ በሸዋ እዝ በተለያዩ ግንባሮች እያስመዘገበ ያለውን ድል በሚገባ አጠናክሮ እንደሚቀጥልና ከትግላቸው ወደኋላ እንደማይሉም ጦር አዛዡ ተናግሯል።
እዝ አሁን ያለበት አሁናዊ ቁመናው እጅግ በጣም የአማራን ሕዝብ ሊያድን የሚችል ምርጥ እንቅስቃሴ እየተንቀሳቀሰ ነው። ለዚህ ነው እኔ ቅድም በግለሰቦች ላይ የተመሰረተ ድርጅትም ትግልም የለም ያልኩ። አሁን እንደምትመለከተው በሁሉም ክፍለ ጦሮች ላይ ያለ በጣም ጀብድ የተላበሰ እጅግ በጣም መጠነ ሰፊ የሆኑ ድሎች ሲመዘገቡ አስተውለሃል፣ አንተም እንደሰማኸውም እንዳየኸውም። ስለዚህ እኛ አሁን በያዝነው ትግል ላይ፣ አሁን በያዝነው እንቅስቃሴ ላይ ህዝባችንም ሰራዊታችንም ከዚህ በላይ እየተጠናከረ፣ ከዚህም በላይ አሁን ካለንበት በላይ ደግሞ ተጠናክሮ ወደፊት የሚቀጥልበትን ነገር እያሰብን እቅዳችንን በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ እያቀድን የምንንቀሳቀስ ሰዎች፣ ግለሰቦች በተሰዉ፣ ግለሰቦች በተያዙ ቁጥር ያን ያክል ወደኋላ ምንም አንድ step እንኳን ወደኋላ የምናፈገፍግበት ምንም አይነት ተአምር የለም።
በሀዲያ ዞን የሾኔ ሆስፒታል ሰራተኞች የስራ ማቆም አድማ ማድረጋቸው ተሰማ። ከማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ሆስፒታል ሰራተኞች የደሞዝ አቤቱታቸውን ለማሰማት ወደ ሆሳና ሲያመሩ የጸጥታ ኃይሎች ደብድበው ከመለሷቸው በኋላ የስራ ማቆም አድማ መጀመራቸውን ሰራተኞቹ ነግረውኛል ስትል ዋዜማ ዘግባለች። ሾኔ ሆስፒታል የሚሰሩ የሕክምና ባለሙያዎች ከደሞዝ ክፍያ ጋር በተያያዘ ሐምሌ 11 ቀን ከሰዓት በኋላ በሶስት መለስተኛ የህዝብ ማመላለሻ መኪና ተሳፍረው ችግሩን ለማስረዳትና መፍትሄ እንዲሰጣቸው የክልሉ ፕሬዝዳንት መቀመጫ ወደ ሆነችው ሆሳና ከተማ መጓዛቸውን ተናግረዋል። ሆኖም መረጃው ቀድሞ የደረሳቸው ፖሊሶች መኪኖቹን ተከታትለው ዱራሜ ከተማ ላይ አስቁመው ማለፍ አትችሉም ብለው እንደከለከሏቸው አስረድተዋል። ከዱራሜ ከተማ በሌላ መኪና ተሳፍረው ወደ ሆሳና አቅንተው የነበረው ቢሆንም ሆሳና ከተማ መግቢያ ላይ የከተማዋ ፖሊስ ተሽከርካሪዎቹን በማስቆም ማለፍ እንደማይችሉ እንደነገሯቸው ገልጸዋል። የሕክምና ባለሙያዎቹ ማለፍ አለብን በማለት በተነሳ እሰጥ አገባና የጸጥታ ኃይሎቹ በወሰዱት የኃይል እርምጃ አንዲት ሴትን ጨምሮ አራት ያህል ሰዎች ላይ ከፍተኛ አካላዊ ጉዳት መድረሱን ገልጸዋል። ባለሙያዎቹ ከ2012 ዓ.ም ጀምሮ በየመሃሉ ያልተከፈላቸውን የትርፍ ጊዜ ክፍያ እንዲሁም የ2016 ዓ.ም የግንቦትና ሰኔ ወር ደሞዝ ሙሉ ለሙሉ እንዳልተከፈላቸው አስረድተዋል። ሆስፒታሉ በስሩ ከ400 በላይ የሚሆኑ የሕክምና ባለሙያዎች እንዳሉት የገለጹት ሰራተኞቹ ጉዳዩን ለሆስፒታሉ አስተዳደር በተደጋጋሚ ቢያስረዱም መፍትሄ ሊሰጣቸው አለመቻሉን ገልጸዋል። በሌላ በኩል የሆስፒታሉ አስተዳደር ወቅቱ የበጀት መዝጊያ በመሆኑ የሰኔ ወር ደሞዝ እንድንከፍላችሁ ወስደናል ብላችሁ payroll ላይ ፈርሙ ብሎ እንዳስገደዳቸውና ባለሙያዎቹ ግን ብሩን ሳንወስድ አንፈርምም ብለው ድርጊቱን መቃወማቸውን ለዋዜማ ገልጸዋል። የሕክምና ባለሙያዎቹ እንዳሉት ከሆነ የሆስፒታሉ የአስተዳደር ስራ የሚሰሩ ሰራተኞች ደሞዛቸው ሳይቋረጥ እየተከፈላቸው ነው። ከአስተዳደር ሰራተኞች ውጪ የሕክምና ባለሙያዎቹ አሁን ሙሉ ለሙሉ የስራ ማቆም አድማ መጀመራቸውን ተናግረዋል። የሆስፒታሉ አስተዳደርም የሕክምና ባለሙያዎቹ ወደ ስራ ገበታቸው እንዲመለሱ በቃልና በደብዳቤ በተደጋጋሚ እንዳሳወቃቸው የገለጹት የሆስፒታሉ ሰራተኞች ደሞዛችን ካልተከፈለን ወደ ስራ አንመለስም ብለዋል። ካማላ ሀሪስ የዲሞክራቲክ ፓርቲ እጩ መሆን የሚያስችላቸውን በቂ ድጋፍ አገኙ። ምክትል ፕሬዚዳንቷ ካማላ ሀሪስ በሚቀጥለው ምርጫ እጩ ሆነው ለመቅረብ ከዲሞክራቲክ ፓርቲ ተወካዮች በቂ ድጋፍ ማግኘታቸው ተሰምቷል። ሀሪስ በቂ ድጋፍ ማግኘታቸውን የዘገበው ሲቢኤስ የተሰኘው የአሜሪካው የቢቢሲ አጋር ሚዲያ ነው። ሰኞ ዕለት አንድ ጥናት የሰራው አሶሺየትድ ፕሬስ ሀሪስ በመጀመሪያው ዙር ምርጫ ከ1976 በላይ የዲሞክራቲክ ፓርቲ ተወካዮች ድጋፍ ማግኘታቸውን ይፋ አድርጓል። ካማላ ሀሪስ ሰፊ ድጋፍ በማግኘታቸው መኩራታቸውን ገልጸው ከፓርቲው በይፋ የእጩነት ማዕረግ እስኪሰጣቸው እየተጠባበቁ እንደሆነ አሳውቀዋል። የዲሞክራቲክ ተወካዮች የሚባሉት በምርጫ ጣቢያዎች ፓርቲያቸውን የሚወክሉ ሲሆኑ ዲሞክራቲክ ናሽናል ኮንቬንሽን በተሰኘው የፓርቲው ጠቅላላ ጉባኤ ወቅት እጩ የመምረጥ ኃላፊነት አለባቸው። ምንም እንኳ ተወካዮቹ ለካማላ ሀሪስ ያላቸው ድጋፍ ቢያሳውቁም ምክትል ፕሬዚዳንቷ በይፋ እጩ ሆነው የሚቀርቡት በአውሮፓውያኑ ነሐሴ ወር መባቻ በሚደረገው የፓርቲ ጠቅላላ ጉባኤ ላይ በሚደረገው ድምፅ አሰጣጥ ነው። ቢያንስ የ27 ግዛቶች የዲሞክራቲክ ፓርቲ ተወካዮች ለካማላ ሀሪስ ያላቸውን ድጋፍ አሳውቀዋል ይላል የሲቢኤስ ዘገባ። ፕሬዚዳንት ጆ ባይደን ባሳለፍነው እሁድ ከምርጫው ራሳቸውን ማግለላቸውን ተከትሎ ምክትል ፕሬዚዳንቷ ካማላ ፓርቲያቸውን ወክለው እንደሚወዳደሩ በስፋት ሲዘገብ ነበር። ከባይደን መግለጫ በኋላ በሚሊዮን ዶላሮች የሚገመት የገንዘብ ድጋፍ ወደ ካማላ ሀሪስ የምርጫ ዘመቻ ካዝና ገብቷል። ይህ ደግሞ ዲሞክራቶችን ካማላን እጩ አድርገው እንዲመርጡ ይገፋፋል የሚል ግምት አለው። ትናንት ሰኞ አመሻሹን ለምርጫ ዘመቻ አባላቶቻቸው ንግግር ያደረጉት ካማላ የድምጽ መስጫ ቀን እስኪደርስ ድረስ 106 ቀናት ናቸው ያሉን፣ እስከዚያው ድረስ ከባድ ስራ ይጠብቀናል ብለዋል። ምክትል ፕሬዚዳንቷ ለሀገራቸው ያላቸውን ራዕይ ካስቀመጡ በኋላ ከትራምፕ ቡድን የሚለያቸውን በርካታ ነገር እንዳለ ዘርዝረው ከተቀናቃኛቸው ጋር በዚህ ጉዳይ ለመፎካከር ብቁ እንደሆኑ ተናግረዋል። አልፎም የባይደን አስተዳደር ያሳካቸውን ድሎች አሞግሰው ምክትል ፕሬዚዳንት ሆነው ማገልገላቸውን በሕይወቴ ካደረግኳቸው አኩሪ ስራዎች መካከል አንዱ ነው ሲሉ ገልጸውታል። ሀሪስ ንግግር ለማድረግ ወደ መድረክ ከመውጣታቸው በፊት በሚቀጥለው ምርጫ እንደማይሳተፉ ያሳወቁት ባይደን ስልክ ደውለውላቸው ነበር። ለሀሪስ ስልክ የደወሉት ባይደን ለረዳቶቻቸው ባስተላለፉት መልእክት እሷ በጣም ምርጧ ስለሆነች ተቀበሏት ብለዋል። የትም አልሄድም ያሉት ባይደን የምርጫ ዘመቻ ቡድናቸው ላደረገው ጥረት ምስጋና አቅርበው ምክትላቸው በሚያደርጉት ዘመቻ የበኩላቸውን ለመወጣት ያላቸውን ቁርጠኝነት አሳውቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።